ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በሚገርም ቪዲዮ ተመልሼ መጥቻለሁ። በቪዲዮ ዘና ፈታ እንደምትሉ ተስፋ አደርጋለሁ። አሁን ግን ወደ ቪዲዮ።
ኧረ እባካችሁ ከልጁ አናት ላይ ውረዱ። ትይ ሱስ ተመላል ሀገ አይበ ኢንተ ግን አይበ ኢንተ ሀ ቆንጆ ዘፈን ነው የሰራው ቴዲ አፍሮ። ቆንጆ፣ ያው ግጥሞቹ ይታወቃሉ። ዝም ብሎ ይሄ ዝም ብሎ ግጥም አይደለም። ጎበዝ ነው ልጁ። ይሄ ሀቅ ነው። እና ሙዚቃው ተወዳጅነትን አትርፏል። ግን መነጋገሪያ አለ። ይሄ የፖለቲካ አብይን ነው የሰደበው፣ አይ ብልጽግና ነው የሰደበው፣ ምናምንን ነው የሰደበው የምትሉ የሀገሪቱን ችግር ነው ያወራው። እንደ አንድ ዜጋ ግዴታውን ተወጥቷል። በቃ ችግር እንዳለ ነግሮናል። እርስ በርስ የተገዳደልን እንደሆነ ነግሮናል። እየተባላ እንደሆነ ነግሮናል። ሰው እየሞተ እንደሆነ ነግሮናል። አብይን ነው ብልጽግናን ነው ምናምን ነው እያላችሁ ልጁን የማይሆን ጦስ ፖለቲካ ውስጥ አትክተቱት። ይኑርበት፣ ለልጁ ለሚስቱ ለትዳሩ ሙያውን አክብሮ ይስራበት። ሙዚቃውን እንደ ሙዚቃ ተቀበሉ። ተንታኞች ሆይ ትኒ እንዳይላችሁ የማይሆን ነገር ስተነትኑ ዝም በሉ። ተውቶ ይህ ልጅ ይኑርበት፣ በቃ ይስራ ሙዚቃውን፣ ተመችቶታል። እኔ ደግሞ ሙዚቃው በግል እኔ በግሌ ተመችቶኛል የቴዲ አፍሮ ሙዚቃ።
አንዳንድ ቲቪዎች ላይ በቃ አርቲስት ነው ምናምን፣ በቃ ከባድ አርቲስት ነው ምናምን ተብሎ አንድ ሙዚቃውን ለህዝብ አላደረሰም እኮ። Already አልበም እየጨረስኩ ነው ይልሃል። አንድ single የለውም። ከዛ ቴዲ አፍሮ ምን ይችላል ይላል። እዚህ ጋር ቴዲ አፍሮን ብቻ ነው የተናገርከው። ቴዲን የሚከተል በሚሊየን የሚቆጠር ወዳጁን ነው የምትናገረው። ይሄ ሰውዬ ግለሰቦችን ወይ ደግሞ ህዝብ የሚያከብራቸውን ህዝብ የሚወዳቸውን ሰዎች ሊናገር ነው የመጣው። ምንድን ነው purpose? አይገባኝም። እኔ ገባክ አይደለ? Even አይችልም ሲል ባለሙያ ነው አይችልም ይችላል የሚለውን ሀሳብ መስጠት የሚችለው። ለምሳሌ እንትን አንጻር ለምሳሌ ድምፁ ምናምን እንትን ምናምን ግጥሙ ምናምን ብለው ሊናገሩ ይችላሉ ባለሙያዎች። ግን ምንም ዘርፍ ላይ የሌለ የሆነ ሰውዬ እኔ አውቃለሁ ብሎ የሚዘባርቀው ነገር ህዝቡን ነው የሚያበላሽብን። ገባክ አይደለ? Audience ኡን ነው ማህበረሰቡን ነው የሚያበላሸው። ለማህበረሰቡ ክብር እንደጎደለው ነው የማስበው። ቴሌቪዥን station ኑ፣ ፕሮግራም አቅራቢው ማለት ነው። ለዛ የሚመለከታቸውን ነገር የሚመለከታቸው ሰዎች ነው ማውራት ያለባቸው።
በአፍህ ነው ያሁን የከበሮ ድምጽ ያወጣው? እስቲ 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 በቃ የከበሮ ድምጽ። እግዚአብሔርን ከበሮ ነው የሚመስለው።
የትግርኛ።
የተለየ ተሰጥኦ።
ሴቶች አዲስ አበባ ያለ ሐዋሳ ከተማ ብሎ ውሸት ሲሆን ታች ምናምን ሲሆን።
Hello፣ ወይ አንተ ምን ሆነህ ስልክ ማታነሳው? ኧረ እባክህ አልቀረብም። ወደዛ ትመስላለህ። እናትን መሰልክ። እሺ አሁን ምን ጋር ነው? አዎ ይሰማኛል። ኧረ እባክህ አልቀረብም።
ቀልደች።
ሌላ ሌላ ነው።
ይሄ ልብስ ቤት እንደዚህ ቆሞ።
ሌላ ነገር አሁን ደግሞ።
አንድ አይንቀሳቀስም።
ኧረ በቃ እንዴ አሻንጉሊቱ ነው እኮ።
አይ
ወደ ሌላ ወደ ሌላ ሌላ ሌላ።
ሌላ ደግሞ ይሄ ሴቶች እንደዚህ
ከፊት ከፊት።
ሙቀቱ እንዴት ነው ይሞቃል? ነፍሴ ተጫወት። አዲስ አበባ በስንት ሰዓት ይገባል? ስንት ሰዓት ነው?
ሌላ ሌላ።
ሌላ በቃ ሴቶች አረማመድ እንደዚህ ቦርሳ ይዞ ይሄ ታኮ ጫማ ላይ።
ይሄ መንግስት እየሟሟ የሚሄድ መንግስት ነው በፍጥነት። ከዚህ በኋላ ዝም ብለን ለሱ የሀገሪቱን ዕጣ ፈንታ እድል ሰጥተን 2-3 ዓመት ዝም ብለህ ቆይ ብንለው ወደ መፍረስ ነው የምንሄደው። በደንብ gauge አድርጉት፣ ለኩት። ይሄ ስርዓት፣ ይሄ ለውጥ ኃይል የሚባለው ኃይል ስልጣን ከያዘ ጀምሮ አገሪቱ ወዴት
ብብቱን የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ትቀፈደዳለህ።
ራስህ ተግማማ፣ እኛ ጋር እየመጣ አትግማማ። በስመ አብ።
ያለችበት ሁኔታ ትንሽ ከባድ ነው። ቀደም ሲል እኔ ልጅ ሆኜ እንደ አንድ ሀገር ነው የኖርነው። ኢትዮጵያ የሚባል ሀገር ነው የምናውቀው። ከዛ በኋላ እንግዲህ ሁላችንም በተወላጅነት ውስጥ ነው የምንጠራውም የምንታወቀው።